በሙሉ እንኳን ደስ አላችሁ። ይህ ሰበር የድል ዜና ነው ለተዋህዶ ልጆች በሙሉ። በቀደም ዕለታ እንግዲህ በመስቀል አደባባይ ጉዳይ ላይ
ወደ ኋላ የለም፣ ወደ ኋላ፣ ወደ ኋላ የለም።
የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። Share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንኳን አደረሳችሁ አደረሰን። በመጀመሪያ ደረጃ ዛሬ የጥምቀት ከተራ በዓል ነው። ነገ እንግዲህ ጥምቀት ነው ማለት ነው። ዛሬ ታቦት ይወርዳል። እንግዲህ እንኳን አደረሳችሁ። ይሄን ቀን ማየት በጣም ትልቅ ነገር ነው። ይሄችን ቀን ያላዩ ብዙዎች አሉና እንግዲህ እግዚአብሔር አምላክ ነፍሳቸውን ይማረው ነው የሚባለው። ሌላ ምን የሚባለው ነገር የለም ማለት ነው። እና እንኳን አደረሳችሁ አደረሰን። እንዲሁም ደግሞ እንግዲህ ደስ የሚል ዜና አለ። እንግዲህ በሆሳና ያለውን ነገር መቼም የማያውቅ ክርስቲያን የለም ብዬ አስባለሁ። ሆሳና ውስጥ ብዙ ነገር ነበረ። እንዲሁም ጥምቀት አያከብሩም። በጣም ያሳዝናል። እስኪ በትንሹ ቪዲዮ ላስገባላችሁና ቪዲዮን ያያችሁ ብትደሰቱ ደስ ይለኛል።
እንኳን ደስ አላችሁ። ይህ ሰበር የድል ዜና ነው ለተዋህዶ ልጆች በሙሉ። በቀደም ዕለታ እንግዲህ በመስቀል አደባባይ ጉዳይ ላይ ድምጻችን ይሰማ፣ የተዋህዶ ርስት ይከበር በሚል በቦሌ መድኃኔዓለምና በደብረመዊ አዲሱ ሚካኤል አውቶቡስ ተራ ትልቅ መንፈሳዊ ዝግጅት አድርገን ድምጻችንን በአንድነት በእንባ በዝማሬ ይግባኝ ብለን ጮኸን ነበረ። የአዲስ አበባው የመስቀል አደባባይ ብቻ ሳይሆን ሆሳዕና 40 ዓመት ሲጮሁበት የነበረው 3 ዓመት ግን እንዳያከብሩበት ተከልክለው ጥምቀት በሆሳዕና ከተማ ላይ አይከበርም ነበረ። በየቤታቸው እያዘኑ እያነቡ እያለቀሱ ነበረ። የዕጣኑ ጢስ መረጨቱ፣ ነጭ መልበሱ፣ መሰብሰቡ፣ ታቦት አጅቦ መውጣት መግባቱ፣ የምድር በብረት ደመና ላይ እየወረደ ምድሪቱን የሚባርከው ከታቦቱ ጋር መከተል እንደናፈቃቸው ቀርተው ነበረ። አሁን ግን የሆሳዕና አስተዳደር፣ የከተማው አስተዳደር የክርስቲያኖችን ጩኸትና ድምፅ ሰምቶ ሕጋዊ የሆነ ካርታ ለተዋህዶ ልጆች አስረክቧል። እንኳን ደስ አላችሁ። ከዚህ በፊት ብዙ የቤተ ክርስቲያናችን የተዋህዶ ልጆች ይህንን ዜና ትልልቅ የፌስቡክ ገጽ ያላችሁ ሁሉ ይህንን ሲያሰራጩት ነበረ። አሁን ደግሞ እኛ ለቀጣይ ለጥምቀት መርሃ ግብር የምክክር መርሃ ግብር እያደረግን ባለበት ሁኔታ ላይ ሰምተን ወደ እናንተ ይህንን ደስታችንን ለመግለጥ ነው። በእውነት እናመሰግናለን። የሆሳዕና ከተማ አስተዳደር የተዋህዶ ልጆችን ድምፅ ሰምቶ ይህንን ጥያቄያችንን መልሶ ካርታውን በዛሬው ዕለት በማስረከቡ እናመሰግናለን። አሁን ደግሞ ቀጣዩ ይቀጥላል። ወዴት ነው የሚቀጥለው? እሱን እናየዋለን። እስቲ ቀሲስ።
እንግዲህ እንደተከታተላችሁት ነው ማለት ነው። እውነት ለመናገር በጣም ደስ ይላል። በጣም ማለት ነው። እንግዲህ አስባችሁታል፣ ለ40 ዓመት ያክል ቀላል አይደለም። እንዲሁም ደግሞ ለ3 ዓመት ጥምቀት በዓልን አያከብሩም ነበረ። በየቤታቸው ያው ጥምቀት ሲደርስ ሲደርስ በየቤታቸው እያዘኑ እያለቀሱ ነው የሚያሳልፉ የነበረውና ዘንድሮ ደግሞ እንግዲህ ደስ የሚል ጥምቀት እንደሚያሳልፉ ተስፋ አደርጋለሁ። 20,000 ካሬ ምንድነው 20,000 ካሬ ነው የተሰጣቸው መሬት ማለት ነው። እና በጣም ደስ የሚል ነገር ነው ይሄ። እግዚአብሔር ይመስገን። እግዚአብሔር እንደ ሰው አይደለም። ጊዜና ሰዓቱን ጠብቆ ሁሉም ነገር በጊዜው ይሆናል እና ብዙ ጊዜ ሰዎች ስንባል እንቸኩላለን፣ ለነገሮች እንፈጥናለን። እኛ ባልነው ሰዓት እንዲሆን ነው የምንፈልገው። ነገር ግን እግዚአብሔር ሰዓትና ጊዜውን ጠብቆ በራሱ ሰዓት በራሱ ጊዜ ስራውን ይሰራል ማለት ነው። ስለዚህ በጣም ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደስ አላችሁ፣ እንኳን ደስ አለን። የተዋህዶ ልጆች በአጠቃላይ እንኳን ደስ አላችሁ። መቼም እዚህ የማትደሰቱ አላችሁ ብዬ አላስብም እና በጣም ደስ የሚል ነገር ነው። እውነት ለመናገር እኔ በጣም ነው ደስ ያለኝ፣ በጣም ማለት ነው። የእውነት በጣም ብዙ ሰው እያሰራጨው ነው። ፌስቡክ ላይ ብትገቡ፣ በጣም ዩቱብ ላይ ብትገቡ፣ ቲክቶክ ላይ ብትገቡ በጣም የሆነ ሰው ደስታውን እየገለጸ ነውና እንደዚህ አንድ ስንሆን መልካም ነው ማለት ምንም አይነት ነገር ቢመጣብን እንኳን ማሸነፍ እንችላለን ማለት ነው። ግን አንድነት ያስፈልጋል። አንድነት ወሳኝ ነገር ነው። ስለዚህ በእምነታችን አንደራደርም ማለት ነው። እምነት ከምንም በላይ ነው።
ከምንም በላይ ከሁሉም ነገር የሚቀድመው እምነት ነው። ስለዚህ ሁላችሁም በየእምነታችሁ ጸንታችሁ እንድትኖሩ መልካም ምኞቴ ነው ማለት ነው። እና እንዲሁም ደግሞ በሳውዲ አረቢያ ያሉት እህት ወንድሞቻችን አሁንም ቢሆን ስቃይ ላይ ናቸው። ምንም ስቃያቸው ማብቂያ የለውም እና እኔ አላውቅም ምን ማደረግ እንዳለበት፣ ምን ብናደርግ የተሻለ ነገር እንደሚመጣ ምንም ማውቀው ነገር የለም። ብቻ እሱ እግዚአብሔር አምላክ እንግዲህ ጊዜያቸውን ወይም ደግሞ እስራቸውን ቀለል አድርጎላቸው ወደ ሀገራቸው እንዲገቡ ምኞቴ ነው። እንግዲህ ምን ማድረግ ይቻላል? ችግሩ እኛ ጋር እስከሆነ ድረስ በሰው ሀገር መንግስት አትፈርዱም። እንግዲህ ችግሩ የኛ ሀገር መንግስት ላይ ነውና እግዚአብሔር እንግዲህ ልቡን ያራራው። ምን ልል እችላለሁ ሌላ? እውነት በጣም ያሳዝናል። ብርዱ፣ ቅዝቃዜው በፈጣሪ ስም አሁን እየቀዘቀዘ እየቀዘቀዘ ነው። ደግሞ ዋናው ላይ ስለሆነ ያለ ነው በጣም እየቀዘቀዘ ነውና አላውቅም ምን ማለት እንዳለብኝ፣ ምን እንበል፣ ምን እናድርግ፣ ቆይ እናንተ ምን እናድርግ? እውነት ያሳዝናል በጣም ማለት ነውና ውዶችዬ ዛሬ እንግዲህ ደስ የሚል ዜና ነው እንግዲህ የሰማነው፣ እግዚአብሔር ይመስገን ማለት ነው። እስኪ ወደ መጨረሻው ቪዲዮ እንሂድ። ሰሞኑን ደግሞ እንግዲህ ሰርግ ሰርግ እየሸተተ ነው እናንተ፣ ከጥምቀት ጋር ሰርግ ደስ ይላል። ኧረ ጥምቀት፣ ይሄ ጥምቀት አሉ ሰርግ እስማ ቬሎ ያምራል በጣም።
የነገር ማወቅ ፈልጌም አሁን
በጣም ያምራል።
የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴ የገዛሽ፣ ወሰንኩኝ ብረታ አስቤ አካሌ መንፈሴ ሰብስቤ ለፍቅርሽ ሕይወቴ ላኖረው ላለም
ይቅርታ አድርጉልኝና ማለት ነው ሰርግ ላይ እንደዚህ አይነት ጭፈራ ስጠላ ለምን እንደሆነ አላውቅም። የእውነት አልወድም እንደዚህ አይነት ወዝ ወዝ ምናምን እጭ ኧረ በስመ አብ እኔ አልወድም። ይቅርታ አድርጉልኝ። እኔ ስለማልወድ ነው፣ ሌላ አይደለም። ማለት ሙዚቃውን ጠልቼ ምናምን አይደለም፣ ግን እንደዚህ ይሆናል አይደለ? እኔ ብዙም አይመቸኝም እንደዚህ አይነት ሙዚቃ ለሰርግ ማለት ነው። ባህላዊ ስለምወድ መሰለኝ እንግዲህ ባህላዊ ነው ደስ የሚለኝ። እውነት ለመናገር ባህላዊ በጣም ነው የምወደው ከምላችሁ በላይ ባህላዊ እወዳለሁ ከሚባለው በላይ። ያው የገጠር ልጅም አይደለሁ፣ ባህላዊ ነው የሚስበኝ ከዘመናዊ ማለት ነው። እዚህ ጋር ግን ማለት ነው ቬሎ በጣም ተመችቶኛል። የሆነ ረዥም ነው ምናምን ነገር ደስ ይላል። ግን እዚህ ጋር ያለው ነገር ትንሽ ከፍ ቢል አሪፍ ነበረ። ግን ከሌሎቹ አንጻር ሲታይ በጣም ምርጥ ነው እውነት ለመናገር ማለት ነው። እንግዲህ የብዙዎቻችሁ ታውቁታላችሁ ብዬ ነው። አብርሃም ወልዴ ነው እንግዲህ አብርሃም ወልዴ የኢትዮጵያን አይደል እና የባላገሩ አይደል ዳኛ ነው ማለት ነው። ስለዚህ መልካም ጋብቻ ብለናል። ደስ ይላል። ደስ የሚል ሰርግ ይመስለኛል። ግን እዚህ ጋር ቬሎ እንደገና የሚዜዎቹ ልብስ ለምንድን ነው የተመሳሰለው? ማለት ባህልን ለማስተዋወቅ ነው ወይስ አልገባኝም። ግን የሚዜዎቹ ልብስ ለየት ሲል አሪፍ ነው። የሙሽራዋ ራሱን የቻለ ሆኖ ነጭ እንደዚህ እንዳለ ሆኖ የሙሽሮቹ ግን ሌላ ይሆናል። ሌላ አይነት color ቢሆን ይመረጥ ነበር፣ አሪፍ ነበረ። የአሁን ባህልን ለማስተዋወቅ ነው እንዳይባል የሀበሻ ቀሚስ አይደለም የለበሱት፣ ግን አስተያየት ነው፣ ምንም ማድረግ አይቻልም። እንደገና ደግሞ እሱ ነጭ ለብሷል፣ ነጭ ከስር ለብሷል፣ ከላይ ደግሞ ጥቁር ሱፍ ነው የደረበው። አያምርም፣ አብሮ አይሄድም። ማለት ጥቁር በነጭ ያምራል፣ ግን normally ለሰርግ ግን እኔ አልሳበኝም። መብቴ ነው፣ የራሴ ሀሳብ ነው። እንዴ አትናደዱብኝ እንጂ አሃ። ለማንኛውም ግን ደስ ይላል፣ እግዚአብሔር ይመስገን። እውነት ለመናገር እኔ እስከ ዛሬ ያገባ መስሎ የነበረ ለካ ገና አሁን ማግባቱ ነው። ደስ ይላል። እግዚአብሔር ሲፈቅድና ሲወድ ነው ሁሉም የሚሆነው። ትዳር የፈጣሪ ስጦታ ነው። ስለዚህ ሁላችንም ጊዜና ሰዓቱ ሲደርስ እናገባለን ማለት ነው። እንግዲህ መቼስ እሰው ሀገር ተቀምጦ ሳላገባ ምናምን ማለት የለምና ደስ ይላል። እንኳን ደስ ያለክ፣ እንኳን ለዚህ ያበቃህ ነው የሚባል አይደል? እንኳን ለዚህ ያበቃ። የዛሬ 9 ወር ደግሞ እንግዲህ የቤቢ ወይም ደግሞ የሚጣ እናት አባት እንደምትሆኑ ተስፋ ደስ ይላል። እውነት ለመናገር ደስ ይላል። እና ውዶችዬ እንግዲህ ሁላችንም መልካም ትዳር ይስጠን እላለሁኝ። በቃ መልካም ትዳር ይሁንልክ፣ ይመችክ። በቃ ያላገባችሁ አግቡ፣ ያልወለዳችሁ ውለዱ። በቃ መልካም ቀን። ለማንኛውም ውዶችዬ፣ ለማንኛውም መልካም ቀን ይሁንላችሁ። እኔ ያክል ካልኩኝ ይበቃኛል።
እና መልካም የከተራ በዓል ይሁንላችሁ። ያው እንግዲህ እኛም በኦንላይን ላይ እንከታተላለን ማለት ነው። እንግዲህ በኦንላይን ላይ እየተከታተልን ነው። ጊዜያቱንም በዓሉንም አመት በዓሉንም ጥምቀቱንም ፋሲካውንም ሁሉንም እያሳለፍን ያለ ነውና የጥምቀት በዓልንም እንግዲህ በኦንላይን ላይ እየተከታተልን እናሳልፈዋለን ማለት ነው ከፈጣሪ ጋር። እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ ሰላሟን ይመልስልን። አምላኬ ሆይ አሜን። መልካም ቀን ይሁንላችሁ። ሰላም ያዘ የነበርኩኝ ደህና ዋሉልኝ።